ጀዋይ ቲዩብን subscribe አድርጉ።
አዲሱ የዶናልድ ትራምፕ አስተዳደር የፔንታጎን አመራሮችን በገፍ ሊያባርር እንደሚችል ተገለጸ። የአሜሪካ ጦር ዋና አዛዦችን ጨምሮ በርካታ ጦር ጄኔራሎች ከኃላፊነታቸው ይነሳሉ ተብሏል። የቀድሞው የአሜሪካ ጦር አባልና የፎክስ ኒውስ አዘጋጅ ፔቴ ሄግሴት አዲሱ የአሜሪካ ጦር አዛዥ እንደሚሆን ተገልጿል። ባሳለፍነው ሳምንት 47ኛው የአሜሪካ ፕሬዝዳንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውን ለማቋቋም በሂደት ላይ ሲሆኑ የሚሾሟቸውን ሰዎች እያዘጋጁ ናቸው። የቀድሞው የአሜሪካ ጦር አባል የነበሩትና በፎክስ ኒውስ ፕሮግራም አዘጋጅ የሆኑት ፔቴ ሄግሴት አዲሱ የአሜሪካ ጦር ኃላፊ እንደሚሆኑ በዶናልድ ትራምፕ ታጭተዋል። ሄግሴት በዶናልድ ትራምፕ የቀረበላቸውን ሹመት እንደተቀበሉ የተገለጸ ሲሆን በአሜሪካ ጦር ውስጥ ያሉ ችግሮችን ለማስተካከል ቃል ገብተዋል። ሄግሴት አክለውም በስልጣን ላይ ያሉ የሀገሪቱ ጦር አዛዦች አሜሪካ ደካማና ፈሪ አድርገዋታል ሲሉ ተችተዋል። ይህ በዚህ እንዳለም የዶናልድ ትራምፕ ቡድን በፔንታጎን ያሉ የአሜሪካ ጦር አመራሮችን በገፍ ለማባረር እየተዘጋጀ መሆኑን ሮይተርስ ዘግቧል። እንደ ዘገባው ከሆነ የፔንታጎን ዋና አዛዦች እና በስራቸው ያሉ የሾሟቸው ሌሎች ወታደራዊ አመራሮችን ዶናልድ ትራምፕ በማባረር አዲስ አዛዦችን የማምጣት ፍላጎት አላቸው። ይሁንና አሜሪካ በዩክሬንና በመካከለኛው ምስራቅ እየተሳተፈችበት ያለው ጦርነት ባለበት በዚህ ወቅት ወታደራዊ አዛዦችን በገፍ ላታባርር ትችላለችም ተብሏል። ዶናልድ ትራምፕ ማርክ ሩቢዮን የውጭ ጉዳይ ሚኒስተር፣ ቶም ሀውክ የድንበር ጉዳዮች፣ ኤሊዝ ስቲፋኒክን ደግሞ በተመድ የአሜሪካ አምባሳደር እንደሚያደርጉ አሳውቀዋል። በሌላ ዜና ሄዝቦላህ እና ሐማስ በእስራኤል ላይ አዲስ ጥቃት የመክፈት አቅማቸው በእጅጉ መቀነሱን አሜሪካ አስታወቀች። የአሜሪካ የብሔራዊ ጸረ ሽብር ማዕከል ሁለቱ ቡድኖች ቢዳከሙም ጦርነቱን ለረጅም ጊዜ ተቋቁሞ መቀጠል ይችላሉም ብሏል። የእስራኤል ጦር 14,000 የሐማስና 25,050 የሂዝቦላህ ተዋጊዎችን መግደሉን አስታውቋል። ሂዝቦላህና ሐማስ በእስራኤል ላይ አዲስ ጥቃት የመክፈት አቅማቸው በእጅጉ መቀነሱን አሜሪካም አስታወቀች። እስራኤል በሊባኖስና ጋዛ ባካሄደችው ወታደራዊ ዘመቻና የአየር ጥቃት ሐማስና ሂዝቦላህ በሀገሪቱ ላይ ዳግም ጥቃት የማድረስ አቅማቸው እንደቀነሰ ነው አሜሪካ የገለጸችው። የሀገሪቱ ብሔራዊ ጸረ ሽብር ማዕከል ዳይሬክተር ቤሬት ሆልምግሪን እንደተናገሩት ቴልአቪቭን የደህንነት ተቋሞቿና የመከላከያ ኃይሏን በማቀናጀት።